በፌዴራሉ መንግስት በአሸባሪነት የተፈረጀው ህወሓት በዓለም ምግብ ፕሮግራም ዘረፈ ስለተባለው ነዳጅ ምላሽ ሰጠም። ትግራይን እያስተዳደረ ያለው ኃይል አበደርኩት ስላለው ነዳጅና የፌዴራል መንግስቱ አዲስ ክስ ዝርዝር ይኖረናል። የኢፌዴሪ አየር ኃይል ጣለው ስለተባለ የጦር መሳሪያ የጫነ የጦር አውሮፕላን አዲስ ነገር ተሰምቷል። በቆይታችን ስላልተጠበቀው አዲስ መረጃ እንመለስበታለን። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር የተቋረጠው የሰላም ድርድር አማራጭ እንዲቀጥል ጥሪ አቀረበም። የውጭ ጉዳይ ሚኒስትር ደመቀ መኮንን ለዓለም አቀፍ ማህበረሰቡ ባስተላለፉት መልእክት አሁንም ለውይይት ዝግጁ ነን ብለዋል። የክልልነት ጥያቄያቸው ውድቅ የተደረገባቸው የጉራጌ ዞን ወልቂጤ ከተማ ነዋሪዎች ለሁለተኛ ጊዜ የሥራ ማቆም አድማ መጀመራቸው ተሰማም። ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት በድጋሚ ተለዋጭ ቀጠሮ ሰጠም። ቆቦ አቅራቢያ ዛሬም ውጊያ መቀጠሉ ተገለጸም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። ገጻችንን subscribe ያድርጉም፣ በፈጣን መረጃዎች የደወል ምልክቱን ይጫኑ። መልካም ቆይታም። የፌዴራሉ መንግስት በሱዳን በኩል የጦር መሳሪያ ጭኖ ሲገባ መትቼ ጣልኩት ስላለው የጦር አውሮፕላን ካርቱም የማውቀው ነገር የለም አለች። የኢፌዴሪ አየር ኃይል ማክሰኞ ምሽት ከሱዳን አቅጣጫ ሲገባ ነበር ባለው አውሮፕላን ላይ እርምጃ መውሰዱን አስታውቆም ነበር። የፌዴራሉ መንግስት ከጠላት ሀገር ተልኮ ሲገባ ነበር ስላለው የጦር አውሮፕላን ዝርዝር መረጃ እስካሁን አልተሰጠም። ይህ በእንዲህ እንዳለ የምስራቅ አፍሪካ ፖለቲካ ተንታኙ ሳጅድ ናዲም የፌዴራሉ መንግስት ጣልኩት ያለው አውሮፕላን በተመለከተ ያልተጠበቀ መረጃን አጋርቷል። እንደ ሳጅድ ናዲም ዘገባ ከወር በፊት ከሱዳን የተነሳም የጦር አውሮፕላን ወደ መቀሌ አምርቶ የጦር መሳሪያ ሳያራግፍ አልቀረም ብሏል። ህወሓት ከዓለም ምግብ ፕሮግራም መጋዘን 12 ታንከር ነዳጅ ዘርፏል መባሉ እያወዛገበ ይገኛል። ህወሓት መቀለ ከሚገኘው ከዓለም ምግብ ፕሮግራም መጋዘን 12 ታንከር ነዳጅ መዝረፉ አሳዛኝና አሳፋሪ ድርጊት መሆኑን የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስላይ ገለጹ። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስላይ በትዊተር ገጻቸው ባስተላለፉት መልእክት ህወሓት መቀለ ከሚገኘው ከዓለም ምግብ ፕሮግራም 570 ሺህ ሊትር ነዳጅ መውሰዱን ክፉኛ ኮንነዋል። የዓለም የምግብ ፕሮግራም ከመቀለ የእርዳታ ቁሳቁሶችን ለህብረተሰቡ ለማድረስ ምንም ነዳጅ ከሌለው በሚሊዮን የሚቆጠሩ ሰዎች ለረሃብ እንደሚጋለጡ ምን ያስታወቀው። ህወሓት የዘረፈው ነዳጅ በአስቸኳይ እንዲመለስም የዓለም ምግብ ፕሮግራም ጠይቋል። በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ክፍል ባስተላለፈው መልእክት ህወሓት መቀለ ከሚገኘው ከዓለም ምግብ ፕሮግራም መጋዘን የዘረፈው 12 ታንከር ነዳጅ መሰረታዊ የሰብአዊ እርዳታዎችን ለማድረስ የታሰበ ነበር ብሏል። በህወሓት የሚፈጸመው የሰብአዊ እርዳታ ስርጭትን የሚያውኩም ማንኛውንም እንቅስቃሴ እንደሚያወግዝ ነው ያስታወቀው። ይህ በእንዲህ እንዳለ ትግራይን እያስተዳደረ ያለውና በመንግስት በሽብር የተፈረጀው ህወሓት በዓለም አቀፍ ተቋማት ዘረፈው ስለተባለው ነዳጅ ከቀትር በኋላ ምላሽ ሰጥቷል። የክልሉ መንግስት ባወጣው መግለጫ ተዘረፈ የተባለው ነዳጅ ከወራት በፊት ለዓለም ምግብ ፕሮግራም በብድር የተሰጠ ነው ብሏል። እንደ መግለጫው ከሆነ የዓለም ምግብ ፕሮግራም በክልሉ የሚደረገው የሰብአዊ አቅርቦት የነዳጅ ችግር በገጠመው ሰዓት ከክልሉ መንግስት የተበደረ ሲሆን በትግራይ ያለውን መጠነ ሰፊ ቀውስ ለመፍታትም ድርጅቱ የተበደረው ነዳጅ እንዲመልስ በደብዳቤ ተጠይቆ እንደነበር አስታውቋል። በጉራጌ ዞን ወልቂጤ ከተማ ለሁለተኛ ጊዜ ስራ ማቆምና ከቤት ያለመውጣት አድማ ተደረገም። በደቡብ ክልል በሚገኘው የጉራጌ ዞን ዋና ከተማ ወልቂጤም ለሁለተኛ ጊዜ የስራ ማቆምና ቤት ውስጥ የመቀመጥ አድማ መደረጉን የከተማይቱ ነዋሪዎች ገለጹ። የአድማው መንስኤ ከጉራጌ ክልልነት ጥያቄ ጋር የተያያዘ መሆኑን የከተማይቱ ነዋሪዎች ለኢትዮጵያ ኢንሳይደር ተናግሯል። የደቡብ ክልል ኮማንድ ፖስት ትላንት ባወጣው መግለጫም የንግድ ሱቆችን መዝጋትና የትራንስፖርት አገልግሎትን ማቋረጥ በጥብቅ የተከለከለ መሆኑን ቢያስታውቅም በወልቂጤ ከተማ ይታይ የነበረው የወትሮ እንቅስቃሴ ዛሬ ቆሞ መዋሉን ኢትዮጵያ ኢንሳይደር ያነጋገረቻቸው ሶስት የወልቂጤ ከተማ ነዋሪዎች ገልጿል። እነዚሁ ነዋሪዎች በከተማይቱ የሚገኙ የንግድ ሱቆች እንዲሁም ባንኮች ዝግ ሆነው መዋላቸውን አስረድቷል። አቶ ሰንበት ነስሮ የተባሉ የወልቂጤ ከተማ ነዋሪም የጸጥታ ኃይሎች ዛሬ ረፋድ ላይ ያልተከፈተ የንግድ ሱቆችን ሲያሽጉ መመልከታቸውን ለኢትዮጵያ ኢንሳይደር ተናግሯል።
የደቡብ ክልል ኮማንድ ፖስት በወልቂጤ ከተማም ኮሚኒኬሽን ቢሮ በኩል ትላንት አመሻሽ ላይ ባወጣው መግለጫም የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወስድ አስጠንቅቆም ነበር። በወልቂጤ ከተማ ዛሬ ስራ አቁመው ከነበሩት የመንግስትና የግል ድርጅቶች በተጨማሪ የህዝብ ትራንስፖርት የሚሰጡ ተሽከርካሪዎች አገልግሎት ተቋርጦ መዋሉን ነዋሪዎቹ ገልጿል። በከተማይቱ አውራ ጎዳናዎች የሚታዩት የጸጥታ ኃይሎች የያዙ ተሽከርካሪዎች ብቻ መሆናቸውንም አስረድቷል። የፌዴራሉ መንግስት ከህወሓት ጋር የተቋረጠው የሰላም ድርድር እንዲቀጥል እፈልጋለሁ አለም። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በሰሜኑ የአገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን በተመለከተ ገለጻ አድርጓል። በገለጻቸውም በመንግስት ለሰብአዊ እርዳታ ሲባል የተደረገውን የተናጠል ተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን በስፋት አብራርቷል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣም የሰላም አማራጭ አብይ ኮሚቴ በማቋቋም ወደ ስራ መግባቱን አስታውሷል። መንግስት የሶስተኛ ወገን ስምምነት በተመድ ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱን ገልጿል። ይሁን እንጂ የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱና የሚደርሰውን እርዳታም ለጦርነት እያዋለ መሆኑን ገልጿል። ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን ተናግሯል። ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ መጠየቃቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። መንግስት በንጹሐን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ ነው ያሉት አቶ ደመቀ መኮንን የሀገሪቱን ሉዓላዊ ግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ መሆኑንም ጨምረው ገልጿል። ፍርድ ቤቱ በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት በድጋሚ ተለዋጭ ቀጠሮ ሰጥተም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በጋዜጠኛ ተመስገን ደሳለኝ ላይ የቀረበውን የሰነድ ማስረጃ መርምሮ ብይን ለመስጠት በድጋሚ ለነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ በዛሬው ቀጠሮ ከማረሚያ ቤት ቀርቧል። ጋዜጠኛ ተመስገን ከዚህ በፊት በተከሰሰበት ሶስት ተደራራቢ ክሶች በሚመለከት ጠበቃ ሄኖክ አክሊሉ የመጀመሪያ ደረጃ የይርጋ ክስ መቃወሚያም በሐምሌ 11 ቀን 2014 ዓ.ም በጽሑፍ ማስገባታቸው ይታወሳል። በተለይም ባስገባው የይርጋ የክስ መቃወሚያም በመገናኛ ብዙኃን አዋጅ አንቀጽ 87 መሰረት አንድ ጽሑፍ ከታተመበት ጊዜ ጀምሮ እስከ አንድ ዓመት ክስ ካልቀረበበት ይርጋ ውድቅ መደረግ አለበት የሚል መከራከሪያ ነጥብን አካቶ ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች የወንጀል ችሎት እንደ አጠቃላይ የቀረበውን የመጀመሪያ ደረጃ የይርጋ የክስ መቃወሚያ መርምሮ ውድቅ ማድረጉ ይታወሳል። ይሁንና ከሳሽ አቃቢ ከክሱ ጋር ያያያዘው የሰነድ ማስረጃዎች ተመዝኖ ብይን እንዲሰጥለት ፍርድ ቤቱን ጠይቋል። ፍርድ ቤቱ ማስረጃዎችን መርምሮ ብይን ለመስጠት ለዛሬ ተለዋጭ ቀጠሮ የሰጠ ቢሆንም ካለበት የስራ ጫናና በነበረ ስብሰባ ምክንያት የቀረበው የሰነድ ማስረጃም በርካታ ከመሆኑ ጋር ተያይዞ መርምሮ ብይን ለመስጠት ጊዜ እንደሚያስፈልግ በችሎቱ ዳኞች ተገልጿል። በዚህም መሰረት ፍርድ ቤቱ መርምሮ ብይን ለመስጠት ለነሐሴ 27 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ ካለበት የጤና እክል ምክንያት መድኃኒት እንደሚወስድ ገልጾ ከቤተሰብ በሳምንት 3 ጊዜ ብቻ የሚቀርብለትን ምግብ 5 ቀን እንዲቀርብለት ለማረሚያ ቤቱ ጥያቄ አቅርቦ እንዳልተፈጸመለት ፍርድ ቤቱ ትዕዛዝ እንዲሰጥለት አቤቱታ በጽሑፍ አስገብቷል። በተጨማሪም ባጋጠመው የጤና እክል ምክንያት ሽፍን ጫማ እንዲፈቀድለት እንዲሁም ካለበት የወገብ ህመም መነሻ በማደሪያ ቦታው ፕላስቲክ ወንበር እንዲገባለት እንዲፈቀድለት ጠይቆም ማረሚያ ቤቱ በፍርድ ቤት እንጂ በእኛ የሚፈጸም አይደለም የሚል መልስ እንደሰጠው በጽሑፍ አቤቱታውን አስገብቷል። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ ባቀረበው አቤቱታ ላይ ማረሚያ ቤቱ አስተያየት እንዲሰጥበት ለነሐሴ 24 ቀን የቀጠረ ሲሆን አስተያየት ከተሰጠበት በኋላም በነሐሴ 27 ቀን ትዕዛዝ የሚሰጥበት ይሆናል ብሏል። ቆቦ አቅራቢያ ዛሬም ውጊያ መቀጠሉ ተገለጸም። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች በሰሜን ወሎ ዞን ቆቦ ከተማ አካባቢ የገጠሙት ውጊያ ዛሬም እንደቀጠሉ መሆኑ ተነገረም። በራያ ቆቦ ህወሓት በሶስት ግንባር ጦርነት ነው የከፈተው። ከቆቦ በስተምዕራብ በኩል በተኩለሽ እንዲሁም ከቆቦ በስተምስራቅ በኩል አድርጎ የአማራ ክልል ለመውረር ነው።
ድሽቃ፣ ስናይፐር የሚባሉት መሳሪያዎች ድምፅ ሁሉ ይሰማል። ከቆቦ በስተ ምዕራብ በኩል ወደ 20 ኪሎ ሜትር ይርቃል። አፋር ክልል ያለው ወረዳም አዲስ ጥቃት መከፈቱ ተዘግቧል። የአፋር ሰብአዊ መብት ድርጅት እንዳስታወቀው ያለው ወረዳ 3 ቀበሌዎች ውስጥ በተተኮሰ ከባድ መሳሪያ ቢያንስ 3 ሰላማዊ ሰዎች ተገድለዋል። ለአዲሱን ውጊያ መጀመር የኢትዮጵያ መንግስትናም የህወሓት ባለስልጣናት አንዳቸው ሌላቸውን እየወቀሱ ነው። ሁለቱም ወገኖች የጠላቶቻቸውን ጥቃት መመከታቸውንም በየፊናቸው አስታውቋል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ።